ጅንስ ሱሪ ለብሰሻል በሚል የድብደባና የግድያ ወንጀል የተፈጸመባት ታዳጊ። ይህ ግድያ በታዳጊዋ ቤተሰቦች የተደረገ መሆኑ ደግሞ አጀብ ጉድ የሚያሰኝ ነው። በዚህ በፈረንጆቹ 2021 ከተሰሙ አስገራሚና በርካቶችን ካነጋገሩ ዜናዎች መካከል አንዱ ነው ከወደ ህንድ የተሰማው የ17 ዓመቷ ታዳጊ ግድያ። እነዚህ ክስተቶች ምን ያህል ታዳጊዎችና ሴቶች በቤታቸውም ቢሆን ደህንነታቸው ያልተጠበቀ መሆኑን ማሳያ ነው በሚልም ትኩረትን ስበው ቆይተዋል። ባለፈው ጊዜ በሰሜናዊ የኡታር ፕራዴሽ ግዛት የ17 ዓመቷ ኔሃ ፓስዋን ጅንስ በመልበሷ ምክንያት ከፍተኛ የሆነ ድብደባ ተፈጽሞባት ሕይወቷ አልፏል። እናቷ ሻኩንታላ ዴቪ ፓስዋን ለቢቢሲ ሂንዲ እንደተናገረችው ከአለባበሷ ጋር በተገናኘ ከአያቷና ካጎቷ ጋር ከፍተኛ ክርክር ውስጥ ገብታ የነበረ ሲሆን በምላሹም ክፉኛ ደብድበዋት ሕይወቷ አልፏል ትላለች። ሙሉ ቀን ጾማ ነበር። ምሽት ላይ ጂንስና ከላይ ደግሞ ቲሸርት ለብሳ የአምልኮ ስርዓቷን አከናወነች። አያቶቿ አለባበሷን አልወደዱትም ነበርና ተቃወሟት። ኔሃም ጂንስ መልበስ ምንም ማለት አይደለም እለብሳለሁ አለቻቸው ትላለች እናቷ። ክርክራቸው እየጦፈ መጣና መጨረሻም ወደ ድብደባ እንደተቀየረ ትናገራለች። ሻኩንታላ እንደምትለው ልጇ ራሷን ስታ ከወደቀች በኋላ የአባቷ ቤተሰቦች ባጃጅ ጠርተው ወደ ሆስፒታል ወሰዷት። አብሬያቸው እንደሄድ አልፈቀዱልኝም። እናም ለራሴ ዘመዶች ነግሬያቸው ወደ ሆስፒታል ሊፈልጓት ቢሄዱም ሊያገኟት አልቻሉም ትላለች። በነጋታውም ሻኩንታላ እንደምትለው በክልል ውስጥ በሚፈሰው የጋንዳክ ወንዝ ላይ ከሚገኘው ድልድይ ላይ የአንዲት ልጃገረድ አስክሬን ተንጠልጥሎ እንደነበር ሰማች። ለማጣራት ሲሄዱ የኔሃ አስክሬን ሆኖ አገኙት። የኔሃ አያቶች፣ አጎቶች፣ አክስቶች፣ የአጎት ልጆችና የባጃጅ ሾፌሩን ጨምሮ በ10 ሰዎች ላይ ፖሊስ የግድያና ማስረጃን በማጥፋት ወንጀል ክስ አቅርቦባቸዋል። ተከሳሾቹ እስከዚያ ጊዜ ድረስ ይፋዊ መግለጫን አልሰጡም ነበር። የፖሊስ ከፍተኛ ኃላፊ ሽሪያትሪቲ ለቢቢሲ ሂንዲ እንደተናገሩት የሟች አያቶች፣ አጎትና የባጃጅ ሾፌሩን ጨምሮ አራት ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደነበር ነው። የኔሃ አባት አማርናት ፓስዋን በፑንጃብ ግዛት በግንባታው ዘርፍ በቀን ሰራተኝነት የሚተዳደሩ ሲሆን የልጃቸው ሐዘን ልባቸውን እንደሰበረውና ያለቻቸውን ሳንቲም ሰብስበው ልጆቻቸውን ትምህርት ቤት ለማስተማር እንዴት ይለፉ እንደነበረም ተናግረዋል። ሻኩንታላ ዴቪ በበኩሏ ኔሃ ፖሊስ የመሆን ህልም እንደነበራት ገልጻ ነገር ግን አሁን ህልሟ መቼም እውን አይሆንም ብላለች። የኔሃ እናት እንደምትለው ልጃቸው ትምህርቷን እንድታቋርጥ የአባቷ ቤተሰቦች ጫና እያደረጉባት የነበረ መሆኑን ገልጻ አብዛኛውን ጊዜ ከባህላዊ የህንድ አልባሳት ውጪ ሌላ ማንኛውንም ነገር ከለበሰች ያዋርዷትና ይሰድቧት ነበር ብላለች። ኔሃ ዘመናዊ ልብሶችን መልበስ፣ መዘነጥ ትወድ ነበር። ቤተሰቦቿ ለቢቢሲ ካጋሯቸው ሁለት ፎቶግራፎች መካከል አንዱ ረጅም ቀሚስ የለበሰች ሲሆን በአንደኛው ደግሞ ጂንስ ሱሪና ጂንስ ጃኬት ለብሳ ትታያለች። በርካታ የሰብአዊ መብት ተሟጋቾች እንደሚሉት በአባታዊ ወይም patriarchy ስርዓት ምክንያት በሴቶችና ታዳጊዎች ላይ የሚደርሰው ጥቃት ከፍተኛ ሲሆን ይህንንም በዋነኝነት የሚያደርጉት የቤተሰቦቻቸው ታላላቅ አባላት ናቸው ብሏል። በህንድ ውስጥ ሴት ልጆች ገና ከመወለዳቸው በፊት የመገደል አደጋ ያጋጥማቸዋል። በርካታ ቤተሰቦች ወንድ ልጅ መውለድ ስለሚፈልጉ ሴቶችን በሚወልዱበት ወቅት የሚገደሉበት አጋጣሚ በርካታ ነው። የቤት ውስጥ ጥቃት ብሎም ግድያ በሀገሪቱ ውስጥ ተንሰራፍቶ ይገኛል። ለምሳሌ ያህል ሴቶች በቂ ጥሎሽ ባለመክፈል በአማካኝ በየቀኑ 20 ሴቶች ይገደላሉ ይላል የቢቢሲ መረጃ። በትናንሽ ከተሞችና በህንድ የገጠር አካባቢዎች ውስጥ ያሉ ሴቶችና ታዳጊዎች በአካባቢ አመራሮች እንዲሁም ቤተሰቦቻቸው ውስጥ ባሉ አባወራዎች ከፍተኛ ክልከላና ቅጣት ይደርስባቸዋል። አብዛኛውን ጊዜ የሚለብሱትን፣ የሚሄዱበትን ቦታ ወይም በምን መንገድ መናገር እንዳለባቸው ጥብቅ ትዕዛዝ የሚሰጣቸው ሲሆን ትንሽ ጥፋት ተብሎ የሚቆጠር ነገር ከተገኘባቸውም ይቀጣሉ። በቤተሰቦቻቸው አባላት በሴት ልጆችና ታዳጊዎች ላይ ከተዘገቡ በርካታ የጭካኔ ጥቃቶች መካከል ህንዳውያንን ያስደነገጠው የኒሃ በአለባበስ ምርጫዋ ሳቢያ የተፈጸመባት ጥቃትና ግድያ ከብዙዎቹ አንዱ ነው። በአጎራባቿ ግዛት ማዲያ ፕራዴሽ አሊራጅፑር ወረዳ አንዲት የ20 ዓመት ወጣት ሴት በአባቷና በሶስት ያጎቷ ወንድ ልጆች ስትደበደብ የሚያሳይ ቪዲዮ በርካቶችን ያስደነገጠ ነበረ። በርካቶች ቁጣቸውን ማሰማታቸውን ተከትሎም ፖሊስ በግለሰቦቹ ላይ ክስ የከፈተ ሲሆን የደበደቧት የቤተሰብ አባላት ጥቃት ከሚያደርስባት ባሏ በመሸሿ እየቀጣናት ነው ሲሉ መልሰው ነበር። ይህ ድርጊት ከመከሰቱ ከአንድ ሳምንት በፊት ሪፖርቶች እንዳመላከቱት ሁለት ሴት ልጆች ዳሃ በምትባል በአጎራባች በምትገኝ ወረዳ ውስጥ ከአንድ ወንድ ያጎት ልጆቻቸው ጋር በስልክ በመነጋገራቸው ያለምንም ርህራሄ በቤተሰቦቻቸው መደብደባቸው ተነግሯል። የክስተቱ ቪዲዮዎች እንደሚያሳዩት አንዷ ልጅ በፀጉሯ መሬት ላይ ስትጎተት በእንጨትና በዱላ ስትደበደብ ነው። ድብደባውንም የሚፈጽሙት ወላጆቿ፣ ያጎቷ ልጆችና ወንድሞቿ ናቸው። ቪዲዮው ማህበራዊ ሚዲያ ላይ መውጣቱን ተከትሎ ፖሊስ ሰዎቹን በቁጥጥር ስር አውሎ ነበር። በተመሳሳይ ሁኔታ እንዲህ ባለው ወርም በጉጅራት ግዛት ሁለት ታዳጊዎች በሞባይል ስልኮቻቸው በማውራታቸው ዘመዶቻቸውን ጨምሮ ቢያንስ 15 ወንዶች እንደደበደቧቸው ፖሊስ አስታውቋል። የስርዓተ ጾታ ተሟጋች የሆኑት ሮሊ ዢቭሃር በ21ኛው ክፍለ ዘመን ልጃገረዶችን ጂንስ ስለለበሱ ወይም በሞባይል ስልክ ስላወሩ መደብደባችንና መግደላችን አስደንጋጭ ነው ብለውታል። አባታዊ ስርዓት በህንድ ውስጥ ካሉ ታላላቅ ችግሮች መካከል አንዱ ነው የሚሉት ተሟጋቿ ፖለቲከኞች፣ መሪዎችና ተጽዕኖ ፈጣሪዎች ብዙውን ጊዜ መጥፎ ምሳሌ የሚሆኑና ጾተኛ አስተያየቶችን የሚሰነዝሩ ሲሆን የጾታ እኩልነት መልእክትም ለማህበራዊና ለቤተሰብ እንደማይደርስ ጠቁመዋል። ተሟጋቿ እንደሚሉት መንግስት ለሴት ልጆች ቅድሚያ የምሰጠው ጉዳይ ነው በማለት ለደህንነታቸው ታላቅ እቅዶችን ያውጃል። ነገር ግን በመሬት ላይ ምንም የሚከሰት ነገር የለም ብለዋል። በምዕራቡ ዓለም ለአደጋ የተጋረጡ ልጆች ወይም ሴቶች ወደ መጠለያ ሊወሰዱ ወይም ወደ ተለያዩ ማዕከላት ሊገቡ ይችላሉ። በህንድ ውስጥ ያሉ የመጠለያ ቤቶችና ማዕከላት ጥቂቶች ናቸውና አብዛኛዎቹ በመጥፎ ሁኔታ የተያዙ በመሆናቸው ማንም ሰው እዚህ ለመኖር አይፈልግም። መንግስታችን ተጨማሪ ገንዘብ በመመደብ ሁኔታውን ማሻሻል አለበት ሲሉ ተሟጋቿ ተናግረው ነበር። ነገር ግን ብቸኛው የረጅም ጊዜ መፍትሄ ሴት ልጆች መብታቸውን እንዲያውቁ ማድረግ ነው በማለት አጽንኦት ይሰጣሉ። እኛም በርካታ ቁም ነገሮችን ታገኙባቸው ዘንድ ትማሩባቸው ዘንድ እንዲህ አይነት ታሪኮችን እናቀርባለን። ከታሪኩም እንደተማራችሁ ቁም ነገር እንደጨበጣችሁም እናስባለን። የመረጃ ምንጫችን ቢቢሲ ነው። ጌታቸው በላይ ያቀረብኩት። በሚቀ